በደቡብ ክልል የሕዝቦችን ደህንነት ስጋት ውስጥ ስላስገቡ ግጭቶች፣ ዝርፊያዎችና የመሰረተ ልማት ውድመቶች ዘላቂ መፍትሄ መበጀት አለበት ተብሏል። ይህ የተባለው የደቡብ ክልል የፓርላማ ተወካዮች በየደረጃው ካሉ የክልሉ አመራሮች ከክልሉ ምክር ቤት አፈ ጉባኤዎችና ቋሚ ኮሚቴዎች ጋር ውይይት ባካሄዱበት ወቅት ሲሆን ከዚህ ቀደም በሕዝብ ተነስተው የነበሩ ጥያቄዎችና የጸጥታ ሁኔታዎች ያሉበት ደረጃን መገምገምና መረጃ መለዋወጥ ደግሞ የውይይቱ ዓላማ ነው ተብሏል። በውይይቱ ከሰላምና ጸጥታ ጉዳዮች በተጨማሪም የሕዝብ ተወካዮች በመሰረተ ልማቶች ፍትሐዊ ስርጭት፣ በአገልግሎት አሰጣጥ፣ በኑሮ ውድነት፣ በግብርና ግብዓቶች አቅርቦትና ዋጋ ንረት እንዲሁም ደግሞ በመሳሰሉት ላይ ሕዝብ ያነሳቸው ያሏቸውን ጥያቄዎች እንዳቀረቡም ተነግሯል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውም የሕዝብ ተመራጮች የአስፈጻሚ መስሪያ ቤቶችን የስራ እንቅስቃሴ በመከታተልና በመደገፍ ለወከላቸው ሕዝብ ተጠቃሚነት ይበልጥ እንዲሰሩ ማሳሰባቸውን በሕዝብ ተወካዮች ምክር ቤት ይፋዊ የማህበራዊ ትስስር ገጽ ላይ ተመልክተናል። በቀጣይ ወራቶች እስከ 1 ሚሊዮን የዲጂታል መታወቂያ ፈላጊ ተመዝጋቢዎች እንደሚኖሩ የብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት ማስታወቁ ተነግሯል። ዜጎች ተገቢውን አገልግሎት ከተቋማት እንዲያገኙ ጉልህ እገዛ ያደርጋል የተባለለት የዲጂታል መታወቂያ በቀጣይ ወራቶች እንደ የተማሪ መታወቂያ፣ የብሔራዊ ፈተናዎች የሚሰጥበት የመለያ መታወቂያ፣ የባንክ፣ የጤና፣ የኢንሹራንስና የመሳሰሉ ሌሎች አገልግሎት ሰጪ ተቋማት ላይም እስከ 1 ሚሊዮን ተመዝጋቢዎች እንደሚኖሩ ማመላከቱን Biometric Update የተሰኘ ድረገጽ አስነብቧል። በቅርቡ ረቂቅ አዋጁ በሚኒስትሮች ምክር ቤት የጸደቀውና ከ100 ሺህ በላይ ሰዎች በሙከራ ደረጃ የተመዘገቡበት መርሃ ግብርን ማጠናቀቁን ያስታወቀው ፕሮግራሙ ስራዎቹን ወደ ላቀ ደረጃ ለማድረስ እየሰራ መሆኑ የተጠቆመ ሲሆን ቴክ 5 ከተሰኘው ተቋም ጋር ያለውን አጋርነት ማራዘሙም ተገልጿል። እንደ አውሮፓውያን አቆጣጠር በ2022/23 ከ10 ሚሊዮን በላይ ዲጂታል መታወቂያዎችን ለዜጎች ለመስጠት የተያዘውን እቅድ ለማሳካትም የሃርድዌርና የሶፍትዌር መሰረተ ልማት ፈቃድ እየጠበቀ መሆኑን በዘገባው ላይ ተጠቅሷል። የአዲስ አበባ ከተማ አስተዳደር በ2014 የበጀት ዓመት የኑሮ ውድነትን ለማረጋጋት ለምርት አቅርቦትና ለተማሪዎች ምገባ የሚውል 5.9 ቢሊዮን ብር ድጎማ ማድረጉን አስታውቋል። ከተማ አስተዳደሩ በበጀት ዓመቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለማገዝ 400 ሚሊዮን ብር የዘይት ምርት በሸማቾች ህብረት ስራ ማህበራት በኩል ግዢ እንዲፈጸም ድጎማ ማድረጉንም ገልጿል። በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ628 ሺህ በላይ ተማሪዎች የትምህርት ቤት የምገባ አገልግሎት ተጠቃሚ እንዲሆኑ፣ ከ790 ሺህ በላይ የሚሆኑ ተማሪዎች ደግሞ የአልባሳትና የትምህርት ቁሳቁስ ድጋፍ እንዲያገኙ መደረጉንም የከተማ አስተዳደሩ አስታውቋል። በሌላ በኩልም ከዳቦ አቅርቦት ጋር በተያያዘ ከ600 ሚሊዮን ብር በላይ ድጎማ በማድረግ የከተማው ማህበረሰብ ሸገር ዳቦ እንዲያገኝ ተደርጓል የተባለ ሲሆን ከ400 ሺህ በላይ ለሚሆኑ ነዋሪዎችም የስራ ዕድል መፈጠሩም ተገልጿል። መረጃውን ያገኘነው ከአዲስ አበባ ከተማ ከንቲባ ጽሕፈት ቤት የማህበራዊ ትስስር ገጽ ላይ ነው። በአማራ ክልል እንደየአካባቢዎቹ መንፈሳዊና ባህላዊ ይዘት የተለያየ ስሜት ያላቸው እንደ ሻደይ፣ አሸንድዬ፣ ሶለል፣ የቡሄና የእንግጫ ነቀላ በዓላትን በድምቀት ለማክበር ቅድመ ዝግጅት ማድረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። ባለፉት 2 ዓመታት በኮሮና ቫይረስ ወረርሽኝና ከሰሜኑ ጦርነት ጋር በተያያዘ የእነዚህ በዓላት አከባበር ተቀዛቅዘው እንደነበር የገለጸው ቢሮ መንፈሳዊና ባህላዊ ይዘታቸውን ጠብቀው እንዲከበሩና የቱሪዝም መስህብ እንዲሆኑ ለማስቻል አስፈላጊው ዝግጅት እየተደረገ ነው ብሏል። ከነሐሴ 16 ቀን 2014 ዓ.ም ጀምሮ በዓላቱ በክልሉ በዋናነት በወረዳና በዞን ደረጃ እንዲሁም ደግሞ ነሐሴ 21 ቀን 2014 ዓ.ም ደግሞ በባህር ዳር ከተማ በክልል ደረጃ የሚከበር ሲሆን የመጨረሻው ማጠቃለያ መርሃ ግብርም ነሐሴ 28 ቀን 2014 ዓ.ም በአዲስ አበባ በመስቀል አደባባይ እንደሚከበር ተነግሯል። በዓላቱ እሴታቸውን እንደጠበቁ ከትውልድ ወደ ትውልድ እንዲሸጋገሩ ብዙሃን መገናኛዎችን ጨምሮ የሚመለከታቸው አካላት የመጠበቅና የማስተዋወቅ ሚናቸውን እንዲወጡና በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ የተጀመረውን እንቅስቃሴ እንዲደግፉም ተጠይቋል። መረጃው የአሚኮ ነው።